ሙስና የተበላሸ አስተሳሰብ፣ የተበላሸ ባህልና አሰራር ውጤት ነው ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናግረዋል። የብሔራዊ የሙስና ወንጀል መረጃ ጥቆማ የዲጂታል አሰራር ስርዓት ማስጀመሪያ መርሃ ግብር ተከናውኗል። የፌዴራል የስነ ምግባርና የጸረ ሙስና ኮሚሽን ከኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ጋር በመተባበር የተዘጋጀውን የሙስና ወንጀል መረጃ ጥቆማ የዲጂታል አሰራርን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ያስጀመሩት ሲሆን የፌዴራልና የክልል የስራ ኃላፊዎችም ተገኝቷል። ተጨማሪ መረጃ ልታደርሰን ባልደረባችን ፍሬው ሰፊው በቀጥታ መስመር ላይ ትገኛለች። ፍሬ፣ እንደምን ዋልሽ? እስቲ አጠቃላይ በመድረኩ የተነሱ ሀሳቦችን ብታደርሽን።
መልካም፣ እንግዲህ እንደምናውቀው በሀገራችን በተለይ ደግሞ ለኢኮኖሚውም ለማህበራዊም ጉዳዮች ከፍተኛ ቀውስ እየሆነ የመጣው የሙስና ወንጀል እንደሆነ ይታወቃል። ይህን ለመግታት እንግዲህ ከመንግስት ጀምሮ ተቋማትም እያንዳንዱ ግለሰብም ሙስናን በመጸየፍና ሙስናን በመግታት ረገድ ጉልህ ድርሻ እንዳለው ይታወቃል። እንግዲህ ዜጎች በሙስናን በመከላከሉ ስራ ደግሞ እንዴት ይሳተፋሉ ሲባል ከዚህ ቀደም በነበረው በአካል ቀርቦ የመጠቆም ሁኔታዎች ነበሩ። ይህም እንግዲህ ጥሩ የሚባል ውጤት አለው፣ ግን ደግሞ ከሙስናው አስከፊነትን አንጻር ሲታይ በቂ አይደለም። ይህን ለመቅረፍ እንግዲህ ዜጎች በያሉበት ሆነው በዲጂታል መተግበሪያ የሙስና ወንጀሎችን መጠቆም የሚያስችላቸውን፣ ሙስናን በመግታት ደግሞ ለዚህ የጋራ ድርሻቸውን የሚወጡበት አንድ መተግበሪያ ዛሬ ይፋ ሆኗል። ይህም መተግበሪያ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህን ጨምሮ ከፍተኛ የክልልና የፌዴራል የመንግስት የስራ ኃላፊዎችም ተገኝተው ነበረ። ይህ ጉዳይ እንግዲህ በተለይም መንግስት የጀመራቸውን ሙስናን ለመግታት የጀመረውን ስራ አንድ እርምጃ የሚያስኬድ እንደሆነ ይጠበቃል። እኔ ብዙ አላወራም። እንግዲህ በዚህ የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን ኮሚሽነር ዶክተር ሳሙኤል ኡርቃቶ እዚህ አጠገብ ያሉ፣ ከእሳቸው ጋር በዚህ መተግበሪያ ላይ ቀጣይ ሊገኝ የሚጠበቀውን ውጤት ምንድን ነው የሚለውን ጉዳዮችን እንመለከታለን። ዶክተር ሳሙኤል፣ ከልብ ነው የማመሰግነው።
እኔም አመሰግናለሁ። ዛሬ የብሔራዊ የሙስና ወንጀል መረጃ ጥቆማ አሰራር ስርዓት በክቡር ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ በተገኙበት እንዲሁም ከፍተኛ የመንግስት ስራ ኃላፊዎች በተገኙበት ስራ ላይ እንዲውል አድርገናል። ይሄን መተግበሪያ የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት በጣም በጥሩ ጥራት ደረጃ ነው ያለሙትና ይሄን በዋናነት ያለማንበት ምክንያት አጠቃላይ የሙስና ወንጀል መከላከልን በሚመለከት ዜጎች በቀጥታ ተሳታፊ እንዲሆኑ፣ ካሉበት ሆነው ያለምንም ወጪ፣ ያለምንም ከልካይ፣ ያለምንም ስጋት መረጃቸው ምስጢራዊነቱ ተጠብቀው ከኮሚሽናችን ጋር ቀጥታ ግንኙነት እንዲያደርጉ የሚያስችል፣ አጠቃላይ በተቋማት ውስጥ ያሉ የአገልግሎት አሰጣጥ ችግሮችን በጋራ ለመታገል የሚያስችል መተግበሪያ ነው። ይህን መተግበሪያ በዋናነት በፕሌይ ስቶርም በአፕ ስቶርም በሞባይላቸው በኮምፒውተራቸው በማውረድ መጠቀም ይችላሉ። ስለዚህ በዋናነት የጸረ ሙስና ትግል የሁሉም ዜጎች ኃላፊነት መሆኑን በዲጂታል አሳታፊነት የዜጎችን ተሳትፎ ለማረጋገጥ ያለመ አሰራር ነው። ስለዚህ ለመጀመሪያ ጊዜ የአርቲፊሻል ኢንተለጀንስ ኢንስቲትዩት የ artificial intelligence ይዘት ያለው፣ በሀገራችን የሙስና ወንጀሎች በስፋት የሚፈጸምባቸው ተቋማትን ሁሉ ለይቶ የሚያሳይ፣ ሪፖርትንም ጨምሮ የሚያወጣ መተግበሪያ ነው ዛሬ ይፋ ያደረግነው። ስለዚህ ዜጎቻችን በዚህ ዓመት መንግስት ለጀመረው የአገልግሎት አሰጣጥ ንቅናቄ፣ ችግሮችን ለመፍታት የሚደረገው ንቅናቄ በዚህ መተግበሪያ አማካኝነት እንዲሳተፉ በዚሁ አጋጣሚ ጥሪ አስተላልፋለሁ። አመሰግናለሁ።
ዶክተር፣ ምናልባትም እንግዲህ የሙስና ወንጀልን የመጠቆም ችግር ማህበረሰቡ የለበትም ብዬ አስባለሁ። ግን ደግሞ ደህንነትን አስጠብቆ መጠበቅ፣ ምስጢራዊነቱ፣ እያንዳንዱ የሚጠቁመው አካል ደህንነቱን አስጠብቆ መሄድ ላይና የሚጠቆሙ ወንጀሎች ደግሞ ትክክለኝነታቸውን ለማረጋገጥ ምን አይነት አሰራሮች ተዘርግተዋል?
እንግዲህ በጸረ ሙስና ትግል ኢትዮጵያ ረጅም ዓመታት ልምድ አላት። በዋናነት መረጃን እንዴት በምስጢራዊነት ይዘን ማልማ ወደ እርምጃ የሚወሰዱ ስራዎችን መስራት አለብን የሚባለው አስተዳደራዊ ስራ በሙሉ በዚህ መተግበሪያ በጥንቃቄ በደንብ ተደርጎ ታይቷል። በተለይ ከባለድርሻ አካላት ጋር ለምርመራ ስራ እንዲሁም ለክስ ስራዎች እና የፍርድ ሂደቶችን የሚፈጽሙ ተቋማት በአጠቃላይ ይሄን መረጃ በሚቀባበሉበት ጊዜ በጥንቃቄ እንዲመሩት የሚያስችል አይነት መተግበሪያ ነው የተሰራው። ስለዚህ ምስጢራዊነቱን በዚህ በፕሌይ ስቶርም በአፕ ስቶርም በምናስቀምጥበት ጊዜ አጠቃላይ እኛ መቆጣጠር የምንችለው፣ ሌሎች አካላት ጠቋሚዎችን እንዳይጎዱ ጥንቃቄ የምናደርግበት አሰራር ስርዓት ሁሉ በሕግም የታገዘ ያለበት ስለሆነ በዚህ መልኩ የተሟላ የዲጂታል አሰራር ስርዓት ነው ማለት ይቻላል።
ወንጀሉንም የማጥራት ትክክለኛ ጥቆማው ብቻ ሳይሆን የተጠቆመው ጉዳይ ወንጀሉን በትክክለኛ address ማድረጉንም የምታረጋግጡበት መንገድ አለ።
በተለይ በዚህ መተግበሪያ አንድ ትልቅ ስራ የተሰራው ከጸረ ሙስና ጀምሮ እስከ ሕግ ማስከበር፣ እስከ ፍርድ ሂደት ያለውን፣ እስከ ሀብት ማስመለስ ድረስ ያለው መረጃ በእነዚህ ባለድርሻ አካላት መካከል የመረጃ ልውውጡ ቀጥታ ነው ማለት ነው። ስለዚህ በባለድርሻዎቹ መካከል ያለው የመረጃ ግልጽነት እንዲሁም መረጃን ለብክነት የሚያጋልጡም ካሉ እነዚህ አካላት ተጠያቂ የሚሆኑበት አሰራር ነው በዚህ መተግበሪያ የተካተተው። ስለዚህ ዜጎች በእኛ አማካኝነት፣ በጸረ ሙስና ኮሚሽን አማካኝነት ማንኛውንም ሂደቱ ላይ ያለውን መረጃ ያገኛሉ ማለት ነው። ከዚህ በፊት ጥቆማ ከቀረበ በኋላ ምን ውሳኔ እንደተሰጠ ለማወቅ ይቸገሩ ነበር። አሁን ግን ዜጎች ከኛ ጋር ቀጥታ በዚህ መተግበሪያ communicate ያደርጋሉ ማለት ነው። ስለዚህ ዜጎችን ያላሳተፈ የጸረ ሙስና ትግል ብዙ ቦታ ውጤታማ ስላልሆነ፣ ኢትዮጵያን በጣም ሰፊ ሀገር ነች። ብዙ ደግሞ ወጣቶች ዲጂታል ቴክኖሎጂ የሚጠቀሙ ናቸው። ስለዚህ ሀገራችንን ከሙስና እንግዲህ ከማላቀቅ አንጻር፣ ከማዳን አንጻር ዜጎች ኃላፊነታቸውን እንዲወጡ I think በዚህ መልኩ application develop አድርገን ወደ ስራ ማስገባታችን አጠቃላይ ሀገራችን የዲጂታል ስትራቴጂ ተግባራዊ ከምታደርገውም ጋር የተጣጣመ ነው። የእኛንም አሰራር ስርዓት በጣም የሚያዘምን ነው። ወደ በእውቀት ላይ የተመሰረተ የጸረ ሙስና ትግል ኢትዮጵያ ውስጥ ለማካሄድም ሁሉም ባለድርሻ ዜጎችም እንዲሳተፉ የሚያደርግ አጠቃላይ ስርዓት እየተዘረጋ ነው ማለት ይቻላል።
በጣም አመሰግናለሁ ዶክተር ሳሙኤል። እሺ መልካም። እንግዲህ የጸረ ሙስና ትግሉን በመዋጋት ረገድ መንግስት የተለያዩ መመሪያዎችን በየጊዜው እያወጣ እነሱንም እየተገበረ ነው የሚገኘው። ግን ደግሞ አሁን ዜጎች የሙስና ወንጀሎችን በመጠቆም የዚህ የጸረ ሙስና ትግሉ አንድ አካል ሆነው እንዲሳተፉ የሚያደርግ መተግበሪያ ነው። ይህ መተግበሪያ እንግዲህ ቀደም ሲልም ኮሚሽነሩ እንደተናገሩት ምስጢራዊነቱ ተጠብቆ የሚጠቆመውም ወንጀል ደግሞ ትክክለኛነቱም የሚያልፍባቸው የተለያዩ መንገዶች አሉና በአጠቃላይ እንግዲህ ይህን ሙስናን ለመከላከል የሚደረጉ ስራዎችን ዜጎችን ስነ ምግባር በማስተማር መመሪያዎችን በመፈጸም ረገዱና ይህኛውም እንግዲህ መተግበሪያ ተጨምሮበት እንደ አጠቃላይ ለሀገር ስጋት የሆነውን የሙስና ወንጀልን ለመግታት በጋራ የሚሰራበት አግባብ እንዳለም በመድረኩ ተገልጿል ማለት ነው። በዚሁ ላብቃ።
ፍሬና እንግዳሽን ዶክተር ሳሙኤል ህርቃቶ እናመሰግናለን።